ሰላም ጤና ውድና የተከበራችሁ የኢትዮ ኮምፒውተር ስኩል ቤተሰቦች እንዴት ናችሁ? ፍጹም እባላለሁ። ፍፄ ማልጅ ከሚባል የዩቲዩብ ቻናል የመጣሁት። ዛሬ ማሳያችሁ እንዴት አድርገን reaction video edit ማድረግ እንደምንችል ነው። ማለትም ራሳችንን ጥግ ላይ ወይም ደግሞ በ circle ውስጥ አድርገን የሌሎችን ቪዲዮ እያየን እንዴት react ማድረግ እንደምንችል ነው ማሳያችሁ። በመጀመሪያ እዚህ ከላይ ጥግ ላይ እንሄድና ፋይል የምትላለች እሷን በመንካት new project እንከፍታለን ማለት ነው። ይህም ፕሮጀክት የሚጠቅመን የምንሰራውን ቪዲዮ sequence ኡን edit የምናደርገው እዚህ ላይ ነው ማለት ነው፣ ቅደም ተከተሉን። ከዛ እዚህ ጋር ስም እንሰጠዋለን ለምንሰራው ፕሮጀክት። እኔ አሁን reaction ስለምሰራ reaction video አልኩት። ከዛ ከታች እዚሽ ጋር okay የምትል አለች። እሷን okay ስል sequence ይከፈትልናል ማለት ነው። ማለትም የምንሰራበት edit የምናደርግበትን ቪዲዮ የምንሰራበት tab ይከፈትልናል ማለት ነው። ያው እንደምታዩት አራት interface ተከፍቶልናል። የመጀመሪያው ይሄ አሁን ማሳያችሁ timeline ይባላል። እዚህ ጋር ነው ፕሮጀክቱን cut የምናደርገው እንደምንፈልገው የቆራረጥን የምናስገባበት የመጀመሪያው part እሱ ነው። ሁለተኛው ደግሞ ይሄ አሁን የምነካው project monitor ይባላል። ከሱ ጎን ደግሞ ያለው አሁን የነካሁት source monitor ይባላል። ሶስተኛው ታች file import ይባላል። ይህ እንደፈለግን ዝቅ ቀና እያደረግን እሱን edit ማድረግ እንችላለን። ግን እዚሁ እንዳለው ላሳያችሁ። እዚህ ጋር double click እናደርግና የምንፈልገውን ፋይል እንመርጣለን ማለት ነው። ካስቀመጥንበት ቦታ እኔ ካስቀመጥኩበት ቦታ ቪዲዮችን select አድርጌ እመርጣለሁ። Select አድርጌ ከመረጥኩትም በኋላ open ታች የምትላለች እሷን አንድ ጊዜ open ብዬ ነካታለሁ። ከዛ import file ይልልኝና ቪዲዮቹን ያስገባልኛል ማለት ነው። በመጀመሪያ እዚህ ጋር ቪዲዮቹን ካስገባልን በኋላ ታች በቀኝ ጥግ corner ላይ ማለት ነው እንደምታዩት ከሆነ analyze እያደረገ ወይም confirm እያደረገልኝ ነው። ቪዲዮ እንደ MP4 እንደሆነ እያረጋገጠልኝ ነው ማለት ነው። አውዲዮም ከሆነ እንደዛ analyze አድርጎ አውዲዮ ብሎ ያመጣላችኋል። ከዛ እዚህ ጋር ቅድም ያሳየኋችሁ ቦታ ላይ ቪዲዮቹ ያስገባናቸው ቪዲዮዎች ይመጣሉ። ከነዛ ስርም edit የምናደርገውን ፋይል እንመርጠዋለን ማለት ነው። መጀመሪያ የራሳችንን ፋይል ነው የምንመርጠው። እኛ ስንገባ ያለንበትን ፋይል እመርጥላችኋለሁ። ከዛም ወደ source monitor ያመጣውና ቪዲዮን ከምፈልግበት ቦታ ወስደዋለሁ። ኦዲዮን ከፈለኩት ኦዲዮን፣ ቪዲዮን ደግሞ ከፈለኩት ቪዲዮን ማለት ነው። አሁን ሁለቱንም ስለፈለኩ ከላይ ጫን አድርጌ ወስደዋለሁ ማለት ነው፣ ሁለቱን አንድ ላይ። ከዛ እዚህ timeline ላይ ቁጭ ሳደርገው ይመጣልኛል ማለት ነው። እዚህ project monitor ላይ ይከፈታል። እዚህ ጋር አንዴ ድምጽ ቀንሳለሁ፣ ድምጽ ወደ ላይ እንዲያወጣ ነው። ከዛ ይሄንንም ካስተካከልን በኋላ ቪዲዮ እናስጀምረዋለን ከምንፈልገው ቦታ።
ሰላም ጤና ቤተሰቦች እንዴት ናችሁ?
እዚህ ጋር intro ን የቪዲዮን intro ያዝ እናደርገውና ቪዲዮን intro ን እዚህ አካባቢ ስለሆነ ይሄን ቦታ pause እናደርገዋለን። ከ intro ኣችንን እናሳልፋለን ማለት ነው። መጀመሪያ የቪዲዮአችንን intro እናሳልፍና
የምንፈልገው ወደ ቪዲዮ እናልፋለን።
ወደ ቪዲዮ እናልፋለን። አሁን እዚህ ጋር ካልኩ በኋላ ይሄን ቦታ ከዚህ ቦታ ባለው በኋላ ባለው ነው react ማድረገው ማለት ነው። እዚህ ጋር በ shortcut C ወይም ደግሞ razor tool ምትላለች በእሷ crop አደርጋለሁ። እሷን አንድ ጊዜ በ shortcut C ን በመንካት ወይም ደግሞ እዛው ላይ እጄ click በማድረግ crop ካደረኩት በኋላ መጀመሪያ ላይ ያየሁት ቪዲዮ ጋር ሄዳለሁ ማለት ነው። እዚህ ጋር አሁን ዝም ብያለሁ፣ ማለትም react እያደረኩበት ነው ማለት ነው ለቪዲዮ። ለዛ እዚህ ጋር አሁን ባዶ ቦታ ላይ double click ሳደርግ መጀመሪያ ላይ ያየሁት ቪዲዮ አየዋለሁ thumbnail ኡን ማለት ነው። እዚህ ጋር ከዛ thumbnail ኡን መጥቼ drag አድርጌ ወስደውና ከዚሁ ከላይ ከቪዲዮ ላይ አስቀምጠዋለሁ ማለት ነው። እኔ react ከማደርግበት ቪዲዮ ቦታው ከዛ ቦታ ላይ Drag አድርጌ አምጥቼ እንደዚህ ከላይ አስቀምጣለሁ ማለት ነው። ከዛ እዚህ ጋር react አድርጌ ከጨረስኩበት የምጨርሰው የቪዲዮ የ layer ኡ ቪዲዮ ከላዩ ላይ ነው ማለት ነው። አሁን እንደምታዩት ሁለቱ ቪዲዮዎች ከላይ ተደራርበዋል።
በሉ አለ።
ለዛ ይሄንን ቪዲዮ ቆርጠዋለሁ ማለት ነው። React አድርጌ የምጨርስበት ቦታ ላይ ቆርጠውና ከዛ ሁለቱ ቪዲዮዎች ስለተደራረቡብኝ አሁን እንደምታዩት ከሆነ እዚህ ጋር ተደራርበዋል ቪዲዮዎቹ። ከዛ effect control ላይ መጀመሪያ መምጣት አለባችሁ ከላይ። ከዛ የምትፈልጉትን ቪዲዮ select ታደርጋላችሁ click አድርጋችሁ። ከዛ እዛ የቅድሙ source monitor ኣችን ላይ የሚከፈተው tab አለ። ከዛ ላይ motion የምትለውን click በማድረግ እንደዚህ እናጠበዋለን ቪዲዮን። ቪዲዮን አጥበን የምንፈልገውን size reset እያደረግን እናስተካክለዋለን ማለት ነው። አሁን እንደ ቲክቶክ ላይ duet የሚባል effect አለ። የሰዎችን ቪዲዮ ከጎን ሆነን እያየን edit የምናደርግበት አንደኛው ይሄኛው ያ መንገድ ነው። ብዙ YouTuber ኦች የሚጠቀሙበት ነው። ይህንን እንደዚህ አድርገን size ኡን set እናደርገዋለን። በጣም ቀላል ነው ይሄ። ይህንም ቦታውን እንደዚህ ካስያዝን በኋላ ሁለተኛውንም ማለትም react የምናደርግበትን ቪዲዮ size ኡን እንደፈለግን እያሰፋን እያጠበብን edit ማድረግ እንችላለን ማለት ነው። ያው እዚህ ጋር እንደምታዩት እኔ react አድርጌ ከጨረስኩበት በኋላ ቪዲዮ ይወጣል እዚህ ጋር ማለት ነው። እዚህ ጋር አሁን ቪዲዮን እያየሁት ነው ማለት ነው። React እያደረኩበት ነው። የመጀመሪያው መንገድ ይሄኛው ነው። ይሄ በጣም ቀላሉ ነው። ቲክቶክ ላይ duet የምንለው አይነት ነው። አሁን ደግሞ ሁለተኛውን መንገድ ወይም ደግሞ
አገኛችሁ ከባድ ነው። እስቲ እንቀጥላለን።
ራሳችንን በክብ ውስጥ አድርገን ወይም ደግሞ ራሳችንን ጥግ ላይ አውጥተን ቀጣዩን ደግሞ ሌላኛውን ቪዲዮ በትልቁ አድርገን እንዴት ማየት እንደምንችል አሳያችኋለሁ። እሱንም እንደ ቅድሙ የሁለተኛውን thumbnail ኡን ካየን በኋላ ቪዲዮን ከዚህ መርጠን drag አድርገን እንወስደዋለን ማለት ነው። ከዚህ ጋር ቪዲዮን drag አድርጌ ወሰድኩት። ይህን ቪዲዮ መጀመሪያ ይቅርታ ቆርጠዋለሁ። ከዛ ቪዲዮን drag አድርገን እንወስደዋለን። ይህንኛው ቪዲዮ ነው ቪዲዮ። ከዛ እሱን drag አድርገን ካመጣነው በኋላ እናስቀምጠውና እንቆርጠዋለን። React እስከምናደርግበት ቦታ ያለውን እንቆርጠዋለን። ከዛ select እናደርገዋለን። ያሁን ሁለተኛው ትንሽ ወሰብሰብ የሚለው ከኋላ background ስለሚያስፈልገው እዚህ ጋር ቅድሙ ባዶ ቦታ ላይ እንመጣና background ፎቶ ያስቀመጥንበት ላይ እንፈልገዋለን። እዚህ ጋር አሁን ፎቶዎች አሉ። ከነዚህ ስር እኔ የተመቸኝ background ይሄ ነው። እሱን ከመረጥኩት በኋላ ከታች open የምትላለች እሷን አንድ ጊዜ click አድርጌ ከፍትና ይሄን ደግሞ analyze አድርጎ በፎቶ form ያመጣልኛል። ከዛ እዚህ ጋር የምታዩቸውን layer ኦች ከፍ ከፍ አደርጋቸዋለሁ ማለት ነው። ከፍ ካደረግኳቸው በኋላ ከስር አንድ ክፍት layer ይቀመጥልናል። በዛ ቦታም ደግሞ ያን ያመጣነውን ፎቶ drag አድርገን እዛ ጋር እናስቀምጠዋለን ማለት ነው። ይህ ፎቶ አሁን ከዛ ወደ ጥግ በማድረግ ጫፏ ላይ በመያዝ ሙሉ እናደርጋታለን። ከዛም በመቀጠል effect የምትል ቦታ አለች። እዛ ጋር ሄደን motion የምትለውን size ዋን ጠበብ እናደርጋታለን። React የምናደርጋትን ቪዲዮ ማለት ነው። React የምናደርግባትን ቪዲዮ ጠበብ ካደረግን በኋላ የሚደረግበት ቪዲዮ ወይም የሚታየው ቪዲዮን ሰፋ ትንሽ እናደርገዋለን። ይሄ react የማደርግበትን ትንሽ ጠበብ አድርገዋለሁ ማለት ነው። ከዛም እንደዚህ ሰፊ ይሆንልኛል። ይህን አሁን normal በአራት ማዕዘን ውስጥ ሆኜ ነው እያየው ያለሁት። ይህንን ግን ወደ ክብ ወይም ደግሞ በክብ ውስጥ በክብ ነገር ውስጥ ሆኜ react ማድረግ ስለፈለግኩ ከታች እዚህ effect የምትል ቦታ አለች። እሷ ጋር በመሄድ video effect የምትለውን እንመርጣታለን። ከዛ video effect የምትለውን ከመረጥን በኋላ transform የምትላለች ወደታች ትንሽ scroll እንዳደረግን እዛች ውስጥ crop የምትል tool አለች ማለት ነው። ያችን tool drag አድርገን የራሳችንን react የምናደርገው ቪዲዮ ላይ እንለቅበታለን ማለት ነው። ከዛም እሱ እንደለቀቅን እዚህ ጋር የቀደሙ source monitor ኣችን ላይ ይመጣልናል። ከዛም ክብ crop የምትል ትመጣልናለች። ከዛ ስር ክቧን click ስናደርግ የሚመጣልን tool አለ ፊት ለፊታችን ላይ። ከዛም እሱ እንደዚህ reset size እናደርገዋለን ማለት ነው። የምንፈልገውን position እስክናገኝ ድረስ እሱን reset size እናደርገዋለን። ከዛም በመሀል ላይ click በማድረግ drag ያደረግን እሱን ማስተካከል እንችላለን። Size ኡን እንደፈለግነው ማምጣት እንችላለን። በአራት ማዕዘንም በክብም። አሁን ይሄ በክብ ውስጥ react እያደረግኩ እንዳለው ነው የሚታየው ማለት ነው። ከዛም እዚሽ ጋር inverted የምትላለች፣ እሷን check እናደርጋታለን ወይም right እናደርጋትና ወይ ወደ left ወይ ወደ right ወይ ወደ bottom ብቻ ወደምንፈልገው crop እናደርገዋለን። ከዛ ቪዲዮ እንደዚህ በክብ ውስጥ ይሆንልናል ማለት ነው። ይህንን አሁን size ኡን እንደምንፈልገው ትንሽ ከፍ ዝቅ እያደረግን ስንሳሳት እያየን እናስተካክለዋለን። ከዛም እንቆርጠዋለን ማለት ነው። Crop አድርገን ወደ ምንፈልገው part። ከዛም እዚሽ ጋር invert የምትለው አሁን ሳጠፋት እኔ እወጣና ውጭ ያለው ቪዲዮ ይሆናል፣ ዳር ዳር ያለው ቪዲዮ ይሆናል የሚታየው ማለት ነው። እዚህ ጥግ ጥግ ላይ የምታዩት ግን እዚህ ጋር አሁን invert የምትለውን click ሳደርጋት እንደምታዩት እኔ ውስጥ ሆነና ዳር ዳር ያለው ቪዲዮ ይጠፋል ማለት ነው። ከዛም ቪዲዮን size ኡን ለማስተካከል motion የምትለውን click እናደርግና size ኡን reset እናደርገዋለን። ከዛም ቪዲዮ እንደፈለግን እያስተካከልን ወደ ጥግ እንወስደውና እንደፈለግን እያስተካከልን ወደ ጥግ እንወስደዋለን። ከዛም በመቀጠል ይሄ ሁለተኛውን ማለትም react የሚደረግበትን ቪዲዮ ሰፋ ማድረግ ነው። እሱን እንደፈለግን እንደዚህ እያደረግን ሰፋ እናደርገዋለን፣ ጠበብ እናደርገዋለን ማለት ነው። በጣም ቀላል step ኦች ናቸው። እንደዚህ እያደረግን ሰፋ እያደረግን በክብ ውስጥም ሆነን react ማድረግ እንችላለን ማለት ነው። ለዚህ የኢትዮ ኮምፒውተር ስኩል ቻናል አዲስ ከሆናችሁ subscribe በማድረግ እና ይህንንም ቻናል እሱ link description ላይ ያስቀምጥላችኋል። ወደዛም በመሄድ የኔም channel entertainment channel ነው፣ መከታተል ትችላላችሁ። Subscribe ማድረጋችሁን እንዳትረሱ ለማለት ነው። እንደዚህ ይህን ይመስላል እንግዲህ reaction video edit አደራረግ። የዛሬው ቪዲዮ ይህንን ይመስል ነበር። አመሰግናለሁ።